ኦርቶዶክሳውያን የተሰኛችሁ የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ የክርስቶስ ቤተሰቦች፣ አባቶቻችን ሊቃውንተ ቤተ ክርስቲያን፣ ካህናት፣ ምእመናን፣ ምእመናት በኃያሉ በልዑል እግዚአብሔር ስም እንደምን አደራችሁ? እንኳን ለታላቁ በዓል ለመልአኩ ቅዱስ ገብርኤል እና ለእመቤታችን ቅድስት ድንግል ማርያም ዓመታዊ በዓሏ ሳምንታዊ እስከ 21 ማለት ነው አደረሳችሁ አደረሰን። እንግዲህ ያው ከሰዓት አንጻር የምንማማረው 15 20 ደቂቃ ይሆናል። 2 ሰዓት አልሆነም፣ ከ36 ነው እንደኔ ደቂቃ ማለት ነው። ርዕሳችን የሚሆነው ዘመኑ ዘመነ አጸባ፣ ዘመነ ምንዳቤ፣ ዘመነ ቀትል ስለሆነ እግዚአብሔር በየጊዜው ለተነሱ ካህናት፣ መምህራን፣ ምእመናን፣ በየጊዜው ለተወለዱ፣ ለሚጸነሱ፣ ለሚያጠቡ፣ ለሚጠቡ የተናገረውን ቃል እንማማራለን ማለት ነው። እንግዲህ ርዕሳችን ተጠንቀቁ ነው። ተጠንቀቁ ይላል። ገላትያ 5:15 ላይ ያለውን ብቻ እንነጋገራለን። እንግዲህ ይህን ቃል ሳነብላችሁ በእግዚአብሔር ፈቃድ፣ ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይላል። እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ዕብራውያን ደግሞ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ፣ ምድርም ራቁቷን እንዳትቀር ይላል። ስለዚህ ይህ ኃይለ ቃል ለነገስታት ነው የተነገረው። በመጀመሪያ ደረጃ የራሳቸውን ብቻ ሀሳብ የሚያራምዱ ነገስታት፣ በጊዜው አመራር የነበሩ ለነበሩት ነገስታቶች፣ ለነ ሰናክሬም፣ ለነ ፈርዖን፣ ከዚያም አልፎ ለነ መክስሚያኖስ፣ ሌሎችም ለካህናትም ጭምር ለ850 ካህናት፣ ለነ ነቢዩ ኢሳይያስ እኔ እርምጃ እንዳልወስድ፣ እርምጃ ከመውሰድ በፊት ተጠንቀቁ ይላል ደግሞ ኤርምያስ። እግዚአብሔር እርምጃ ከመውሰዱ በፊት ተጠንቀቁ። እግዚአብሔር እርምጃ ከመውሰዱ በፊት ተጠንቀቁ፣ በእናንተ ምክንያት እኔም እንዳልጠፋ ይላል ነቢዩ ኤርምያስ። ኢሳይያስም እንደዚሁ ማለት ነው። ሲኦል ከመከፈቷ በፊት ተጠንቀቁ ይላል ደግሞ ዘካርያስ። ሲኦል አሁን ተዘግታለች፣ አልተከፈተችም። ሟጦ ጠራርጎ ሲኦል ከመግባታችን በፊት፣ ከማስገባችን በፊት ተጠንቀቁ። ሲኦል ከመግባታችሁ በፊት ተጠንቀቁ። ገሃነመ እሳት ከመግባታችሁ በፊት ተጠንቀቁ። ከመስረቃችሁ በፊት አትስረቅ ይላልና መጽሐፍ፣ ተጠንቀቁ ይላል። ከመስረቃችሁ በፊት ላለመስረቅ ተጠንቀቁ። አለበለዚያ እንደ ምድረ ግብፅ ብቻዋን ትቀራለህ ይላል። እንደ ኢየሩሳሌም። አስተማረ አስተማረ ነቢዩ ኤርምያስ፣ ሕዝቡ አልሰማው አለ። በዘመኑ የነበረ ንጉሥ አስሮ ጉድጓድ ውስጥ ጣለው ነቢዩ ኤርምያስን። ጣለውና አይ ለምን ነው ስለ ስርዓቱ ስለ ሕጉ የማትሰብከው አለው። አይ እግዚአብሔር ተጠንቀቁ ይላል። በጠላቶቻችሁ እጅ አሳልፌ እንዳልሰጣችሁ ተጠንቀቁ ይላል።
ገብርኤል መልአክክሙ ንግረኒ እስመ አጽናዕከኒ ወይቤለኒ፣ ንግረኒ እስመ አጽናዕከኒ ወይቤለኒ ሶበ ተአምር ዳእሙ ገብርኤል መልአክክሙ ሶበ ተአምር ዳእሙ ገብርኤል መልአክክሙ ሶበ ልዑል አባት መድኃኔ ዓለም ክርስቶስ የከበረ የተመሰገነ ይሁንልን። መዝሙሩን ለዘመርን ሁላችን አጥንቱን የሚያለመልም የቅዱሳን መላእክትን ዝማሬ ያሰማን፣ ለፍጻሜ ዝማሬ ያብቃን። ከዚህ ቀጥሎ ወደ ዕለቱ ትምህርተ ወንጌል ነው የምንሄደው። የዕለቱን ትምህርተ ወንጌል የሚያስተምሩን መጋቤ ምስጢር መምህር ፍሬ ስብሐት ይሆናሉ። እነሱ የሚናገሩበትን አንደበታቸውን ከፍቶ ለእኛም የምንሰማበትን እዝነ ልቡናችን ከፍቶ ቃሉን እንዲያስተምረን ቅዱስ ፈቃዱ ይሁንልን። ወደ እሳቸው።
ያለ ሰዓት መተኮስ ሕገ ቤተ ክርስቲያንም ሕገ ሃይማኖትም ሕገ ኢትዮጵያም አይደለም። ለወንድሙ ለእህቱ አፈሙዝ ገዝቶ፣ መሳሪያ ገዝቶ መረበሽ ማስረበሽ ለአካባቢ ሰላም መንሳት አባቶች ያዝናሉ፣ እናቶች ያዝናሉ። የአባቶቻችሁ ሐዘን እርግማን በላያችሁ ላይ እንደ ውሃ እንደ ምግብ ሳይዋሃዳችሁ እንደ መጠጥ ተጠንቀቁ ይላል። ከነገራችን ላይ 44 ጊዜ ነው ተጠንቀቁ የሚለው መጽሐፍ ቅዱስ። ከዚህ ውጭ የለውም። መጨመርም አይችልም፣ መቀነስም አይችልም። 44 ጊዜ ተጠንቀቁ ይላል። በተለይ መቃብያን ሕዝቡንም ካህናቱንም መምህራኑንም ወዮላችሁ ተጠንቀቁ፣ ወዮላችሁ ዘጠኝ ጊዜ ወዮላችሁ ይላል። አንድ ምዕራፍ ብቻ 37 ላይ መቃብያን። ስለዚህ ምን ማድረግ አለብን ስንል መጾም አለብን፣ ንስሐ መግባት አለብን። እርስ በርሳችን መበላላት፣ የዘረፋችሁ የቀማችሁ መልሱ ተባለ፣ ፍጥጥ አለ ሰው። ሁሉም ጻድቅ ሆነ። ኩሉ ጻድቅ በጊዜ ርቱዕ ይላል። አንድ ባለሀብት፣ ከነገራችን ላይ ባለሀብት ባለስልጣኑ ቁጥር አንድ ባለሀብት ነው። አንድ ሰው ሀብቱ ከአራት ይከፈላል ይላል መጽሐፍ ቅዱስ። ከአራት 60 ፐርሰንቱ ለሱ ነው። ቤተ ክርስቲያን 10% ነው የምትጠይቀው። የሚገርማችሁ መንግስት 10% ይጠይቃል። 30 ሆኗል አሁን። ከ100 10ሩ ለቤተ ክርስቲያን፣ 10ሩ ለድሃ፣ 10ሩ ለመንግስት። ገዥና ተገዥ ከሌለ አገር ሰላም አይሆንም። ለሰላም ራስንና ማንነትን አገርን ለመጠበቅ ለማስጠበቅ መዘጋጀት አለብን፣ መጠንቀቅ አለብን። እርስ በርስ ከመበላላት ይቅርና ራስ በራሳችን ተበላልተን ከምናልቅ ለሰላም መቆም፣ እየሰረቁ እያዩ ዝም ማለት፣ እየተኮሰ እየገደለ እያስገደለ እየዘረፈ እየተቸ እያስተቸ እያደመ እያሳደመ እያየ ዝም ከማለት ዝም አልልም፣ ዝም አትበሉ። ዝም ካላችሁ ዕዳና ፍዳው በእናንተ ላይ ይሆናል፣ ተጠንቀቁ ይላል ደግሞ ነገሥት፣ ሁለተኛ ነገሥት ዜና መዋዕልም እንደዚሁ ማለት ነው። ስለዚህ ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉ የማያምን ልብ በእናንተ እንዳትኖሩ እንዳትፋቀሩ የሚያደርግ ካለ ተጠንቀቁ ይላል ዕብራውያን 3:12። እኔ አልጻፍኩትም ይህን መጽሐፍ። 42 ጊዜ፣ 44 ጊዜ ተጠንቀቁ አላሉም። እኔ መጽሐፍ ቅዱስ ነው ያለው መጽሐፍ ቅዱስ። ስለዚህ አባት ከእናቱ ጋር፣ ልጅ ከአባቱ ጋር በፍቅር ተጠንቅቆ መኖር እንዳለበት፣ መጾም እንዳለብን፣ ጹሙ፣ ጸልዩ፣ ለጸሎት ተዘጋጁ። አዎ፣ የጸለዩ እኮ ናቸው የዳኑት። የጸለዩት ነው። በንፍር ውሃ ጊዜ ሲጠፉ የጸለዩት የተጠነቀቁት ከንፍር ውሃ ድነዋል። ተጠንቅቀው ነው። ሕገ እግዚአብሔርን ጠብቀው ነው። እመ እግዚአብሔር ኢዐቀበ ሀገረ ከንቶ ይተግሁ እለ ይሔልዉ ነው የሚለው። እግዚአብሔር ሀገርን ካልጠበቀ ጠባቂ ነን የሚሉ በሀብት፣ በርስት፣ በጉልበት፣ በስልጣን ማዳን አይችሉም። እመ እግዚአብሔር ኢሐነጸ ቤተ፣ እግዚአብሔር ቤትን ካልሰራ እንሰራለን የሚሉ ከንቱ ናቸው። ተጠንቀቁ። ዑቅዎሙ ለገበርተ ዐመፃ ነው የሚለው። እወቋቸው ይላል። እኔ ክርስቶስ ነኝ የሚሉ ይመጣሉ። ሰባክያን ስለ መናፍቃን ነው። ተጠንቀቁ። ማቴዎስ ነው፣ ሉቃስ ነው። መነሻቸው ነቢያት ናቸው።
ስለዚህ ራሳችንን፣ ሃይማኖታችንን፣ አገራችንን፣ ማንነታችንን ለመጠበቅና አክብሮ ለጠባቂ ለማስረከብ መጠንቀቅ ነው። ተጠንቀቁ ያለ መጽሐፍ ቅዱስ ለምን ነው እንዴ? ቅድም ተነቧል ሃይማኖተ አበው። የሚገርማቸው የሚጾምባቸው የማይጾምባቸው መመሪያ እኮ ነው። ይሄ መመሪያ ስርዓት ነው። ዓርብና ሮብ እንዴት እንደሚጾም፣ ቅዳሜና እሑድ እንዴት እንደማይጾም፣ ዓመት እስከ ዓመት ቅዳሜና እሑድ ያለ ቅዳም ስዑር ተነቧል። ሰሚዐሰ ትሰምዑ ወኢትለብዉ ይላል መጽሐፍ። ይገስጸናል እኮ፣ አሌ ለክሙ ጸሐፍት ወፈሪሳውያን እያለ። ራሳችሁን መምህር ነን የምትሉ መምህራችሁ ኢየሱስ ክርስቶስ ነው ይላል 23 ላይ። እና ንስሐ እንድንገባ፣ እንድንጾም፣ እንድንጸልይ፣ እውነቱን ተናግረን እንድንሞት፣ ሃይማኖታችንን ሀገራችንን ለተተኪው ትውልድ እንድናስረክብ እግዚአብሔር ፈቃዱ ይሁንልን። አድርባይነትና ሆዳምነት ቤተ ክርስቲያንን በጭንቅላቷ ለመድፋት፣ ኢትዮጵያን በጭንቅላቷ ለመድፋት ከልክ ያለፈ ኃይል አደራጅቶ ቤተ ክርስቲያንን ባጎረስኩ ሰነከስኩ ይላል። አንድ ልጅ እናቱን ከመንከሱ፣ ከመስደቡ፣ ከማሳደዱ በፊት መጠንቀቅ አለበት። ተጠንቀቅ ይላል። 22 ጊዜ ተጠንቀቅ፣ ልጄ ሆይ ተጠንቀቅ እያለ ይናገራል። እና ለራሳችሁ አልቅሱ፣ ተጠንቀቁ ይላል። ለራሳችሁ ተጠንቀቁ ነው የሚለው። እንደውም ለራሳችሁ የሚለውን ቃል በተጠንቀቁ ሲገልጸው 11 ጊዜ ለራሳችሁ ተጠንቀቁ፣ ለራሳችሁ ተጠንቀቁ። ከዚያ ውጭ እግዚአብሔር አለ፣ እግዚአብሔር አለ፣ የድንግል ልጅ አለ። ስለዚህ መጾም አለብን፣ መጸለይ አለብን። እንዴ ለስኳር፣ ለደም ግፊት፣ ለልዩ ልዩ ወጪዎች እያወጣ፣ ለመጠጥ፣ ለምግብ፣ ለልዩ ልዩ እያወጣ ለቤተ ክርስቲያን አለማውጣት ምን ማለት ነው? ሚሊዮን ቢሊዮን ባንክ እየተጫወተ ነው ያለው። በወር 40,000፣ 50,000፣ 100,000 እያከራየ ኃይል እኮ አለ፣ እናውቃለን። ይሄ የእግዚአብሔርን ሀብት እኛ መናገር ማስተማር ብቻ ነው። ተጠንቀቁ ሲል ባለሀብት የእግዚአብሔርን ገንዘብ እንዳይበላ፣ ባለሀብት የድሃን ገንዘብ እንዳይበላ፣ ባለሀብት የቤተክርስቲያን ገንዘብ፣ የድሃን ገንዘብ ሁለተኛ፣ የመንግስት ገንዘብ ሶስተኛ፣ አራተኛ የራሱን ገንዘብ አክብሮ 60% ይደርሰዋል። ያ ነው። ድሃዎች እኮ ቀለባቸው፣ ልብሳቸው ህዝብ ነው፣ ባለሀብት ነው። የደኸየ ይከብራል፣ የከበረ ይደኸያል። ተጠንቀቁ፣ ባለሀብት ሆይ ተጠንቀቅ ይላል መቃብያን 42 ላይ ደግሞ ይላል። ባለሀብት እና ባለስልጣን ተጠንቀቁ ይልና የደኸዩት ይከብራሉ፣ የከበሩት ይደኸያሉ። ከመወሰን እናንተ የማትሸከሙትን የምታሸክሙ ካህናት ወዮላችሁ፣ ተጠንቀቁ ይላል። እኛን መጾም አለበት፣ መስገድ አለበት፣ ለሀገር መጸለይ አለበት። እርስ በርስ ከማናከስና ይህን አስራት በኩራት ክፈሉ፣ የእግዚአብሔርን ለእግዚአብሔር፣ የቄሳርን ለቄሳር ነው። ስለዚህ ያዘው ያዘው በዚህ መጣ በዚህ ወረደ። ቅዱስ ገብርኤል ሲሰብክ ሽብር ሆነ በዓለመ መላእክት። ንቁም በበህላዌነ፣ በያለንበት እንቁም፣ በያለንበት እንማር፣ በያለንበት እናስተምር፣ እንጹም፣ እንስገድ። ይህ ግርግርና ግቡጁ ለማንም አይጠቅምም። መጾም የሚችለው መጾም ይቻል፣ መማር የሚችለው ይማር፣ መነገድ ወይም ይነግድ። አስራቱን በኩራቱን እያወጣ ነው። የቀረ ወየኀድጉ ለባዕድ ብዕሎሙ ይለዋል። መቃብሪሆሙ አብያቲሆሙ ለዓለም። ሀብታቸውን ርስታቸውን ለሌላ ለባዕድ ይተዋሉ። የሰሩትን መቃብር ቤት አይቀበሩበትም። አሞራ ይበላቸዋል፣ ወድቀው ሰልተው በስብሰው ይቀራሉ ይላል። ኢየሩሳሌም ላይ ተሰደው ሄዱና መቃብር ቤት ሰሩ። ርስታቸውን፣ ጉልታቸውን፣ ባንካቸውን፣ ሕንጻቸውን አነጹ። ድሃ እየተራበ እነሱ አሸዋና ሲሚንቶ ይቀልባሉ። እነሱ ሰማይ ጠቀስ ፎቅ ይሰራሉ። ድሃ እየተራበ በከተማቸው በአካባቢ እየተራበ ያን ሲያንጹ መጣና ነቢዩ ይላል፣ ወየኀድጉ ለባዕድ ብዕሎሙ መቃብሪሆሙ አብያቲሆሙ ለዓለም። የተሰሪ ይበዛል፣ ባለሀብት ይበዛል፣ ሀብቱን አይበላውም ይላል። እንዳንጋጠጠ በደም ግፊት በጭንቀት ተጨንቆ ይሞታል ይላል። ሳይበላበት ሳያድርበት ነው። ስለዚህ ቤተ ክርስቲያን ሁልጊዜ ጥራ ዘቅዝቃ ለምና፣ እግዚአብሔርና ሰው ፈቅዶ ባዋቀራቸው ኮሚቴ ሁልጊዜ ልመና አይደለም፣ አስቦ መስጠት አለበት። 20,000፣ 10,000፣ 40,000 አይደለም፣ ሚሊዮን ቢሊዮን በወር 40,000 ብር ያከራያል፣ በወር 200,000 ብር ያከራያል። ስለዚህ ባለሀብቶች ኢትጽግቡ መዝገበ አላ ዝግሩ ዘበምድር ይላል። የማይነቅዝ የማይበሰብስ ዝሩ ንዋየከ ላዕለ ከርሰ ነዳያን የሚለው በነዳያን መቃብር ገንዘብን እርጭ፣ ተጠንቀቁ፣ ባለሀብቶች ተጠንቀቁ የሚለው ለዚህ ነው። ስለዚህ ገላትያ 5:15 እርስ በርሳችሁ እንዳትበላሉ።